السلام عليكم رحمة الله وبركاته። ውድ የሙአበከር ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين። እናንተስ እንዴት ናችሁ? ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe እያደረጋችሁ ለምታበረታቱ ሁሉ ከልብ አመሰግናለሁኝ። ያው ዛሬ ይዤላችሁ የመጣሁት ባለፈው ብዙ ልጆች ኤምባሲ ስራ ጀምረዋል ምናምን ስትሉ ነበርና ዛሬ ነው ያየሁትን ነገር ላካፍላችሁ ነው። ግን ብዙ ጊዜ ውዶች ያላየነውን ነገር ስለሰማን ብቻ ባናወራ ደስ ይለኛል። ለምሳሌ እኔ ምን ብለው ነበር፣ ኤምባሲ جوال ይዞ መግባት አይቻልም፣ ስልክ ይዞ መግባት አይቻልም እየከለከሉ። ያ ማለት ስልክ የሚከለክሉበት ምክንያት ምንድን ነው? Comment ላይ ራሱ ገብታችሁ ማየት ትችላላችሁ። ስልክ የሚከለክሉበት ምክንያቱ ምንድን ነው? እንዳንቀርጽ ስልክ ይዞ መግባት አይቻልም። ውሸት ነው፣ ውሸት ነው። እኔ ለራሱ ሂጄ ነበር እዛው ኤምባሲና ሀታ እንኳን ሊከለክሉ አይደለም ስልክ እንኳን ይዛችኋል ብሎ አይጠይቁም። እንኳን መከልከል አይደለም ማለት ነው። ዝም ብለን ያላየነውን ብቻ ትንሽ ጫፍ ይዘን ባናወራ። ምሳሌ እኔ አሁን የሆነች ልጅ እንደዛ ብላ ነገረችኝ። ስልክ እየከለከሉ ነው ኤምባሲ ይዞ መግባት። እኔ ደግሞ ያንን ለሌላ ተዋራሁ፣ ያቺ ደግሞ እኔ ያወራኋት ታወራ ይሆናል። እንደዚህ እየተባለ ነው ያልሆነውን ነገር የምናራጅመው ማለት ነው። ብዙ ጊዜ በአረብ ቤት ሸበካ የሆነውን ያልሆነውን ባናወራ ጥሩ ነው። ለምሳሌ በአይናችን ያላየነውን ነገር ብቻ ስለሰማን ባናወራ። ምሳሌ ያ ነገር ሰማን እንጂ እውነት ይሁን ውሸት ይሁን አላየንም። ሁለተኛ ነገር ደግሞ መታወቂያ ካል ባይኖራቸውም መታወቂያ እዛው ኤምባሲ ውስጥ እየሰጡ ነው። ኤምባሲ ውስጥ መታወቂያ ይሰጣሉ። በዛ ፓስፖርት ማውጣት ይቻላል። እሱ ለራሱ ሰምቻለሁ። እዛ ግን ሄጄ እኔ ስጠይቅ ውሸት ነው ወይንም የመታወቂያው ኮፒ ካለን ወይንም መታወቂያ ራሱ ካለን ነው ለፓስፖርት ለማውጣት የሚመዘግቡት ማለት ነው። ፓስፖርት ለማውጣት የሚመዘግቡት የመታወቂያ ወይ ኮፒው መኖር አለበት ወይ ራሱ መታወቂያው መኖር አለበት። እሱ ካለ አዎ ይመዘግባሉ። ምዝገባ አለ። ከዛ ያው ተመዝግበን ሁለቴም ቀጠሩን ሶስቴም ቀጠሩን ተመላልሰን ማውጣት እንችላለን። መታወቂያው ካለን፣ ሀታ መታወቂያው ባይኖረን የመታወቂያው ኮፒው ካለን ከሀገር ቤትም በ جوال ማስላክ እንችላለን ማለት ነው። ግን እዛው ኤምባሲ ውስጥ መታወቂያ አይሰጡም። ውሸት ነው፣ ይሄ ውሸት ነው ማለት ነው። እንደገና ደግሞ እንትን ፓስፖርት ያለው ሰው ትኬት ቆርጦ ይሄዳል። ትኬት ቆርጦ መሄድ ይችላል። ግን ፓስፖርቱ አዲስ ፓስፖርት መሆን አለበት። ጊዜው ያለፈበት ከሆነ አሳድሱ ይላሉ። ጊዜው ያለፈበት ፓስፖርት ከሆነ አሳድሰን ነው እንጂ በዛ ጊዜው ባለፈበት ፓስፖርት ትኬት ቆርጠን መሄድ አንችልም። እኔ ራሱ ጠይቄ ነበር ማለት ነው በስነ ስርዓት። ባላሳድስ ዝም ብዬ ትኬት ቆርጬ መሄድ አልችልም ወይ ስል አትችይም፣ لازم ማሳደስ አለብሽ አሉ ማለት ነው። ግን ደግሞ ልጅ ያለው ሰው ማለት ነው። ልጅ ያለው ሰው ደግሞ እናቱ ፓስፖርት ካላት፣ አዲስ ፓስፖርት ካላት እናቱ ለልጇ ብስንባሴ ወረቀት ታወጣለች፣ ለልጁ ማለት ነው። እሷ በፓስፖርቷ ትኬት መቁረጥ ትችላለች፣ ግን ለህፃኑ ልጅ ብስንባሴ ማውጣት ትችላለች። አሁን ላይ ደግሞ ብስንባሴ ያው እናቱ ፓስፖርት ስላላት ልትሳፈር ስለሆነ ለልጅ ነው እንጂ የሚሰጡት እሱን አሁን አቁመናል ብለዋል። ብስንባሴውን አሁን አቁመናል። እንደገና ደግሞ አባታቸው እስር ቤት ሆኖ እናታቸው እዚህ እንትን ኑሯት ፓስፖርት አላት እናታቸው፣ አባቶቻቸው ደግሞ እስር ቤት የሆኑ ህፃናቶች ልጆች ለነሱስ ፓስፖርት ማውጣት እንችላለን ያሉ። እንደዛ ደግሞ አባቱ ፓስፖርት ካለው በአባቱ ፓስፖርት ልጁ ፓስፖርት ማውጣት ይችላል፣ በአባቱ ስም ማለት ነው። ግን እናቱ ፓስፖርት ቢኖራትም አባቱ ፓስፖርት ከሌለው በእናቱ ፓስፖርት ማውጣት አይችልም። ልጁ ማውጣት አይችልም ፓስፖርት ማለት ነው። ግን ምን ብላ ጠየቀች የሆነች ልጅ፣ አባቱ እስር ቤት ነው፣ እኔ ፓስፖርት አለኝ ግን ለልጄ ፓስፖርት ማውጣት እችላለሁ፣ ወደ ሀገር ልገባ ነው ስትላቸው ምን አሏት? አንቺ በራስሽ ፓስፖርት ትኬትሽን ትቆርጫለሽ፣ ለልጁ ደግሞ የብስንባሴ ወረቀት ታወጭለታለሽ እንጂ አባቱ ቢኖር በአባቱ ፓስፖርት ነው ልጁ ፓስፖርት ማውጣት የሚችለው እንጂ በአንቺ ማውጣት አይችልም። አባቱ እስር ቤት ነው ስትላቸው፣ አባቱ እስር ቤት ከሆነ አንቺ መሄድ በምትፈልጊበት ሰዓት ትኬትሽን ትቆርጫለሽ። ለልጁ ደግሞ የብስንባሴ ወረቀት ይሰጥሽን አብረሽ ትኬትሽን ትቆርጫለሽ። እሷ በፓስፖርቷ ለልጇ ደግሞ የብስንባሴ ወረቀት አውጥታ ማለት ነው። እንደዚህ ተደርጎ ነው መሳፈር የምንችል። ግን አዲስ ፓስፖርት ያለው ሰው ትኬት አሁን በረራ የለም ይባላል። ላ በረራ አለ፣ ትኬት ቆርጠን መሄድ እንችላለን። ግን ትኬት ቆርጠን መሄድ የምንችለው ምንድነው? ፓስፖርታችን አዲስ ከሆነ፣ አዲስ ካልሆነ ደግሞ ማሳደስ አለብን፣ ግድ ይለናል ማለት ነው ማሳደስ። እንደገና ደግሞ ማስታወቂያ መታወቂያ ያላችሁ ልጆች እየሄዳችሁ ተመዝገቡ፣ መሄድ የምትፈልጉ ማለት ነው። እሱ እውነት ነው። ግን ወይ ኮፒው መኖር አለበት የመታወቂያው፣ ወይንም ደግሞ ራሱ መታወቂያው መኖር አለበት፣ ወይንም ደግሞ በጀዋላችሁ ማስላክ ትችላላችሁ ከሀገር ቤት። ከዛ ያንን ኮፒ አድርጋችሁ በዛ መመዝገብ ትችላላችሁ ማለት ነው እንጂ ዝም ብለን ያልሆነ ወሬ እየያዝን አናውራ። እዛው ሁዴን ቦታው ላይ ያየነውን ነገር ብናወራ ደስ ይላል። ለምን ማለት እኔ አሁን በሰማሁት ነገርኳችሁ። አንደኛ ስልክ ራሱ ይዞ መግባት አይቻልም ተብሏል። ውሸት፣ እሱ ለራሱ ማለት ነው ውሸት ነው። ምንም አይነት ጥያቄ ራሱ አይጠይቁም። እንኳን ይዛችሁ አትግቡ ማለት አይጠይቁም እንኳን ማለት ነው። ብትሰውሩም ራሱ አይከለክሉም፣ አይጠይቁም። ማን ሰወረ፣ ማን ዛረ፣ ማን ፎቶ አነሳ አይጠይቁም። እኔ ሲጠይቁም አላየሁም። ግን ጉራው ዛህማ ዛህማ ነው፣ በጣም ጉራ ነው። ጉራ ደግሞ የሆነበት እንትኑ ነው። አሁን ለኢድ ተዘግቶ ስለነበረ ለሱ መሰለኝ በጣም ጉራ የሆነው። እንደገና ደግሞ ፓስፖርት ላለው ሰው ጉራ አይደለም፣ ቦታው እንትኑ ይለያያል። የምናወጣበት ቦታ በመታወቂያ የሚያወጡት ልጆች ቦታ ነው በጣም ዛህማው ማለት ነው ጉራው። ግን ፓስፖርት ለማሳደስ ብቻ ከሆነ በጣም ጉራ አይደለም፣ ደህና ነው። ያው ግን ደርሶ ሲመለስ እስከ 4 ወርም ይቆያል ወይ እስከ 3 ወር ይቆያል አሉ። ያን አለሁ አለም አላቅም። እነሱ ባሉን ግን ከ3 ወር እስከ 4 ወር ይቆያል አሉ። አላቅም እንግዲህ ከዛ ወዲህ ሊመጣም ይችላል። እውነትም እስከ 4 ወርም እስከ 3 ወርም ሊቆይ ይችላል። እሱን ፈጣሪ ነው የሚያውቀው። እንግዲህ እንጠብቃለን ማለት ነው። ግን ሌላው ነገር ሀታ ልጆች ያላችሁ ትኬታችሁን እየቆረጣችሁ ፓስፖርታችሁን እያወጣችሁ መሄድ ትችላላችሁ። ኢንሻአላህ እስር ቤት ደግሞ ያሉትን ሁሉንም ወንድሞቻችን ሀገር ያስገባቸው፣ እኛም ደግሞ በሰላም እስር ቤት ሳንገባ ትኬታችንን ቆርጠን እንድንሄድ አላህ ይርዳን። ሁላችንም በያለንበት ስደት በቃችሁ ይበለን። እና ዛሬ ይዤላችሁ የመጣሁት ይሄን ልነግራችሁ ነው። እንደውም የሆነች ልጅ ባለፈው ራሱ ጠይቀኝ ነበር comment ላይ፣ ፓስፖርትም ሆነ ምንድን ለማውጣት ኤምባሲ ክፍት ነው ወይ፣ ስለ ኤምባሲ የምታውቁ ልጆች ብላ ራሱ ቪዲዮም ሰርታለች አይቻታለሁ። እና ብዙዎቻችን ያው ታንሄድ ባሉ ስለሆነ እንትን የምንለው እየሄዳችሁ ሞክሩት። ሁላችንም እየሄድን እንሞክረው እላችኋለሁ ውዶቼ። ሄዶ ማየት የሚያህል ነገር የለም። ዝም ብለን የሰው ወሬ እያልን ከምናወራ እዛው ቦታው ላይ ሄደን እንዴት ነው ያስተናግዳሉ ወይ አያስተናግዱም፣ ይሄ ነገር እውነት ነው ወይ ማለት ይሻላል ዝም ብለን ከምናወራ እላችኋለሁ። መሄድ የሚፈልግ እየሄዳችሁ ቻንሳችሁን ሞክሩ። ቻንሳችንን እንሞክር። አላህ በሰላም ሀገራችን ያስገባን። ሀገራችንም አላህ ሰላም ያድርግልን ኢንሻአላህ ያረብ። ዙረን ዙረን መግቢያችን ሀገራችን ናት። የሰው ሀገር ምንም ቢሆን ያው የሰው ነው። ምንም ደስተኛ ሆነን ለጊዜው ብንኖርም አንድ ቀን ብንደሰት አንድ ቀን ተከፍተን ነው። አንድ ቀን ብንስቅ አንድ ቀን አልቅሰን ነው። ስለዚህ ሀገራችንን አላህ ሰላም ያርግልን፣ ቤተሰቦቻችንን ሰላም አላህ ያርግልን። የምንሰማውን ሁሉ ከሀገራችን ላይ ያንሳልን። ዘረኝነትን፣ ጥላቻን ከሀገራችን ላይ ያጥፋልን እና እኛም እንደ ሰው ተለውጠን ሀገራችንን የምናለማበትን መንገድ እንፈልግ፣ አንድ እንሁን እላለሁ ውዶቼ። ከሁሉም ከሁሉም ደግሞ ዘረኝነትን አላህ ያጥፋልን። ሁላችንም ከተባበር ምንም የማንለወጥበት ምክንያት የለም። እኛም እንለወጣ ከሰራን፣ ከተዛዘን፣ አንዱ ለአንዱ ካለው ከሌለው ካልን ማለት ነው። እኛ ሀገር ላይ ግን አሁን ላይ ሁሉም በዘረኝነት ተጠምዷል። ሱብሃንአላህ። ሁላችንም አላህ ቀልባችን ይመልስልን። ሙስሊም ክርስቲያን ሳንል አንድ ሆነን እንኑር። ሁላችሁንም እወዳችኋለሁ። ከኔ በላይ ደግሞ አላህ ይውደዳችሁ ውዶቼ። የዛሬው መልእክት ይህን ይመስላል። አሰላሙ አለይኩም ረህመቱላሂ ወበረካቱ።
ከወደዳችሁት like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ bye bye።